ሰላም የዩቲዩብ ተከታዮች፣ በዛሬ ቪዲዮአችን እንዴት አድርገን የዋይፋያችንን ፍጥነት ወይም speed በእጥፍ እንዴት እንደምንጨምር አሳያችኋለሁ ማለት ነው። ይሄ የማሳያችሁ መንገድ ቴሌዎች ባስገቡላችሁ ኢንተርኔት speed አነስተኛ የሚሄድ ከሆነ፣ ለምሳሌ 2 ሜጋባይት ወይም 3 ሜጋባይት አስገብታችሁ ግን speed ኡ 2 ሜጋባይት 3 ሜጋባይት እንደምትጠቀሙ ካልሆነ ይሄንን ቴሌዎችን ሳትጠሩ እንዴት fix ም እንደምታደርጉ አሳያችኋለሁ ማለት ነው። እኔ የምጠቀማቸው መንገዶች ሙሉ በሙሉ አሳያችኋለሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ማየት እንዳትረሱ። በመጀመሪያ ግን ወደ ቪዲዮአችን ከመግባታችን በፊት ወደ ዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe፣ እንዲሁም ካጠገብ የሚመጣላችሁን የደወል ምልክት all በማድረግ የእኔ ቤተሰብ ይሆናሉ ማለት ነው። ስለዚህ ወደ ዛሬው ቪዲዮአችን እንግባ። ወደ ዛሬው ቪዲዮአችን ስንገባ በመጀመሪያ ሶስት የማሳያችሁ ዋይፋይን ፈጣን ያደረገልኝን ሶስት መንገዶች አሳያችኋለሁ ማለት ነው። በመጀመሪያ እናንተ ወደምትፈልጉት የስልካችሁ browser ወይም የኮምፒውተራችሁ browser ትገባላችሁ። ወደ router ኣችሁ setting መግቢያውን ጽፉልላችሁ ማለት ነው። 192.168.1.1 ነው በብዛት የሚሆነው። ስለዚህ ይህን ከጻፋችሁ በኋላ username እና password ይጠይቃችኋል ማለት ነው። እናንተ ካልቀየራችሁት username ም password ም የሚሆነው admin admin ስለሆነ በ small letter admin admin ብላችሁ ከጻፋችሁ በኋላ login የሚለውን ትነኩታላችሁ ማለት ነው። በመጀመሪያ የመጀመሪያው መንገድ የሚሆነው የ channel number ኣችንን መጨመር ነው ማለት ነው። ስለዚህ እዚህ ጋር ወደ wireless setup የምትላለች ወደ ግራ ወደ wireless setup አንዴ ትገባላችሁ ማለት ነው። ከዛም በኋላ እዚህ ጋር ብዙ አይነት አማራጮች አሉ ማለት ነው። እነዚህ ሁለቱ setting ኦች ወይም ደግሞ ቴሌ የሚሞላላችሁ ፈጣን ብሎ ያሰቡትን የሞላላችሁ። ስለዚህ እናንተ የምትቀይሩት channel number የሚለውን ነው። በመጀመሪያ እቺን channel number ትቀይሩታላችሁ። መጠቀም ያለባችሁ እኔ የምመክራችሁ 1፣ 6 እና 11 ከእናንተ ሰፈር ጋር የሚሄደውን ወይም ከእናንተ ያላችሁበት ቦታ ጋር የሚሄደውን አሪፉን fast.com በመጠቀም ወይም speed test በመጠቀም እየቀያየራችሁ መሞከር አለባችሁ ማለት ነው። እኔ አንድን እመክራችኋለሁ። ለምን አንድ አሪፍ ነው ለሁሉም ቦታ እኔ እንዳየሁት ከሆነ፣ ወይም ደግሞ ካልሆነላ ስድስት ማድረግ ትችላላችሁ። እንዲሁም 11 ሌላ ቁጥር በብዛት ፈጣን አይደሉም ማለት ነው። ሌላው channel number ኦች ወይ ደግሞ auto የራሱ setting ይሆናል ማለት ነው። ይሄ automatically እየቀያየረ ይሞክራል። ግን አሪፍ በቀጥተኛ እንዲሰራላችሁ ከፈለጋችሁ አንድ ላይ ብታደርጉት ተመራጭ ነው ላለው ማለት ነው። አንድ ላይ ካረጋችሁ በኋላ apply changes የምትላለች ከስር apply changes ስታረጉት WiFi ያችሁ restart ያደርጋል ማለት ነው። 30 ሰከንድ ወይ ደግሞ 15 ሰከንድ ትጠብቁታላችሁ ማለት ነው restart እስኪያደርግ። በቀጣይ ደግሞ የሚሆነው radio power percent የሚለው ነው። Radio power percent እንዴት እንቀይራለን? ይሄ ደግሞ ምንድነው ለምትሉኝ ደግሞ radio power percent የ WiFi ያችሁ strength ነው ማለት ነው። የ WiFi ያችሁ strength ወይም WiFi ያችሁ router የተቀመጠበት ቦታ ሩቅ ከሆነ 100 ብታረጉት አሪፍ ነው ማለት ነው። አጠገባችሁ ከሆነ ደግሞ አንዴ በመንካት 100% የምትለዋል 50% ካረጋችሁትም አሪፍ ነው። አጠገባችሁ ከሆነ router ኡ ወይም 10% ብታረጉት አሪፍ ነው ማለት ነው። ወደ ውጭ አይወጣም ማለት ነው ዋይፋያችሁ። እኔ ደግሞ ያለሁበት ቦታ router ኡ ከኔ ብዙ ስለሚርቅ 100% አድርጓለሁ ማለት ነው። ስለዚህ ይህንን 100% ካረጋችሁ በኋላ apply change ስትሉት router ኣችሁ restart ያደርግና ያስተካክልላችኋል ማለት ነው። ሶስተኛው መንገድ የሚሆነው ደግሞ DNS ኣችንን በመቀየር ነው። DNS ደግሞ የምንቀይረው እዚሁ ወደ advanced ላይ በመሀል በመግባት እዚች ጋር advanced የምትል setting አለች። እሷን አንዴ በመንካት በግራ በኩል DNS የሚል አዲስ feature አለ። ስለዚህ ይህን DNS የሚለውን አንዴ መንካት አለባችሁ ማለት ነው። ከዛ እዚህ ጋር እኔ የምጠቀመው 9 ነጥቡ ነው። በብዛት ይሄ fast ነው፣ የመቆራረጥ ችግር ስለማይመጣብኝ ዋይፋይ ላይ ይሄንን ነው የምጠቀመው ማለት ነው። ስለዚህ DNS one ን ከፈለጋችሁት ደግሞ 8 ነጥቡንም ብትጠቀሙ አሪፍ ነው ላለው፣ ግን ከ8 ነጥቡ የባሰ አሪፉ 9 ነጥቡ ነው ማለት ነው። ስለዚህ ይህንን 8 ነጥቡም ወይም 9.99 ካረጋችሁ በኋላ እነዚህን DNS ኦች ካስተካከላችሁ በኋላ እናንተ ቀጥታ የምትነኩት apply changes የሚለውን ነው ማለት ነው። Apply changes ስታደርጉት restart አያደርግም ዋይፋያችሁ፣ ቀጥታ apply ያደርግላችኋል ማለት ነው። ለማንኛውም ግን ይሄኛው DNS አሪፍ ነው። ከ9 ነጥቡን ብትጠቀሙት አሪፍ ነው ላለው ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ይህን ቪዲዮ ከወደዳችሁት like፣ እንዲሁም ደግሞ ቀጣይ እንዲሰራላችሁ ወይም ደግሞ አስተያየት ካላችሁ comment፣ እንዲሁም በሚቀጥለው ቪዲዮ እንድሰራላችሁ የምፈልጉትንም comment ማድረግ እንዳትረሱ ማለት ነው።
ስለዚህ ለዚህ YouTube channel ወይም ለዚህ ቪዲዮ አዲስ የሆናችሁ ካላችሁ subscribe እንዲሁም ካጠገብ የሚመጣላችሁን የደውል ምልክት all በማድረግ የኔ ቤተሰብ ይሆናሉ ማለት ነው። ስለዚህ በሚቀጥለው ቪዲዮ እስክንገናኝ ቻው።